ደማቅ ዓመታዊ በዓል አክብረን አሁን የምንሄደው ወደ ወገዳሜ ገብርኤል ጥንታዊ ታሪካዊ ቦታ ሐዋርያዊ ጉዞ በውስጡ የሚገኙትን ሊቃውንት ምዕመናን አስተምረን መክረን ተምረን ተመክረን ለመምጣት በመካከላችን ላይ ገልዳ የሚባል ወንዝ አለ። ወንዙን ተሻግረን ያው ቦታው በቅርብ ርቀት እያየ ነው የምንሄደው ወደ ወገዳሜ ገብርኤል ለአገልግሎት ለስብከት ልንማር ልናስተምር ነው የምንሄደው። በውጭ ሀገር ሆናችሁ ከኛ ጋር የምትከታተሉ ሁሉ ጉዟችን ሐዋርያዊ ጉዞ ነው። እኛ ሰላም ነን። የሰላም አምላክ ለሁላችንም ሰላምን ይስጥ።
ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ።
ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ።
ከመጻሕፍት ዓለም አንብቤ እንዳየሁት ከቀደሙ አባቶች እንደተረዳሁት እውነተኛዋ ቃል ከአምላክ ያገኘናት። አትጠራጠሩ ሃይማኖት አንዲት ናት። እውነተኛዋ ቃል ከአምላክ ያገኘናት። አትጠራጠሩ ሃይማኖት አንዲት ናት።
ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ።
ከመንገድ ላይ ቆሞ ምረጡ መንገድ ያለ መሰናከል ጠንቶ ለመሄድ እንለፍ በደህና በቀደመችው በር በሕይወት በጤና በረፍት ለመኖር እንለፍ በደህና በቀደመችው በር በሕይወት በጤና በረፍት ለመኖር።
ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ።
እንደተናገረው ጳውሎስ በቃሉ ለክርስቲያኖቹ በኤፌሶን ላሉ በእንግዳ ትምህርት እንዳትታለሉ አምላካችን ብሏል በቅዱስ ወንጌሉ። በእንግዳ ትምህርት እንዳትታለሉ አምላካችን ብሏል በቅዱስ ወንጌሉ።
ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት
ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እሺ፣ ከዚህ በመቀጠል እኒህ አባት እንዴት እኒህ አባት ከዚህ ሀገር ላይ እያሉ ቦታዬን ሳይረግጡት የራሳቸውን ቦታ የሰይጣን መጋረጃ በጥቁር መጋረጃ ጋርዶ የያዘውን ቦታ እኒህ አባት ከዚህ ቦታ ላይ እያሉ ይህን ገዳም ለምንድን ነው ኢየሩሳሌምን እየረገጡ፣ የኢየሩሳሌምን ሕዝብ እያስተማሩ፣ የአውስትራሊያን ሕዝብ እያስተማሩ፣ የቢሩትን ሕዝብ እያስተማሩ፣ ውጭ ፈረንጅን እያጠመቁ እያዳኑ እኒህ አባት ለምንድን ነው ይህን ቦታ ያላዩት ብለው አስበው ይገርማቸዋል። ልታደንቁ ልታመሰግኑ ይገባቸዋል። መንግስት በጦር መሳሪያ እንደሚያስገድደው እሳቸው ደግሞ በመስቀላቸው በትሕትናቸው አስገድደው ያለመፈናፈን መድኃኔዓለም ዋሉ፣ መድኃኔዓለም እንደዋሉ እኒህን አባት ሲጠይቋቸው ጊዜ ይስጡኝና እናየዋለን ነው ያሏቸው። እኔ ያለው ጊዜ ይስጡኝ ማለት እንግዲህ በጥር፣ በታኅሳስ ገብርኤል፣ በልደት፣ በጥምቀት እናየዋለን ነው። የማይረሳ ቃል ምንድን አሏቸው? እኒህ አባት እዚያው ላይ እንዳሉ አባታችን ነገ እሑድን አስቀድሼ ሰኞ ወደ ሀገሬ ወደ አዲስ አበባ መሄዴ ነው፣ መመለሴን አውቀዋለሁ ወይ ብለው ይሄ ቃል ነው ያስገደዳቸው። ይሄ ቃል ነው። እኔም እዚያ ቁጭ ብዬ ነበር፣ እንባዬ ነው የመጣ። እኒህ አባት መመለሴን እዚያ ደርሼ ጥር የካቲት ላይ መመለሴን አውቀዋለሁ ወይ ብለው መስቀላቸውን ይዘው ሄደው ሲደፉባቸው ኧረ እሺ አሉ። በዚህ ምክንያት ይሄ የሰይጣን ጥቁር መጋረጃ ቦታውን ጋርዶ ይዞት የነበረው በእኒህ አባት ላይ ተቀዶላችኋል። አሁንም እልል በሉ። እኒህ አባት እንደዚህ አድርገው ነው በብዙ እንጂ ዝም ብሎ እንዲያው እንደማንም ነገር ሌሎች የምታዩትኝ ሰው በቦታው ላይ መሬት አካፍሉኝ፣ ርስት ስጡኝ፣ ሹሙኝ፣ ሸልሙኝ የማይል ሰው፣ ወያወፅኡ ስመ እኩየ እለ ይሰብኩ በስሙ ለወልደ እጓለ እመሕያው ይላል ወንጌል። የአምላካቸውን የመድኃኒታቸውን የጌታችን ወንጌል ለሚሰብኩ፣ ጥሩ ለሚያስተምሩ፣ ጥሩ ለሚሰሩ መጥፎ መጥፎ ስም ያወጡላቸዋል። አይገርማችሁም? ግን ምንድን ነበር ያለ? ይደልዎ ዐስቡ ለዘይትቀነይ። ጥሩ ስራ ለሚሰራ ሰው ጥሩ ስም ሊሰጡ ይገባል። ጥሩ ዋጋ ሊከፈለው ይገባል። ቅንነት የተሞላበት ስራ ሊሰራለት ይገባል ነበር ያለ። ግን ደግሞ ላልታደሉት ደግሞ ምን ይላል ደግሞ? ወያወፅኡ ስመ እኩየ። ይሄ ነው አሁን ዓለማችን እያስጨነቀው ያለ። ከአባታችን በእሳቸው ብቻ ሳይሆን በዚህም በራሳችሁ በሀገራችሁ ታያላችሁ። ጥሩ ስራ ለሚሰራ ሰው፣ ቅን ለሆነ ሰው፣ ታታሪ ለሆነ ሰው ለምንድን ነው የሚቀናበት? እኔም ሰርቼ እንደዚያ ልሁን፣ እግዚአብሔር የእሱን እድል ስጠኝ፣ የእሱን ጸጋ ለእኔም ስጠኝ፣ እንደሱ መሆን አለብኝ ይባላል እንጂ ያንን አጥፍቶ ያን ቢያጠፉት የዚያ ሀብት ለዚያ አይሆነው፣ የዚያ ዕድሜ ለዚያ አይሆነው፣ የዚያ ጸጋ ለዚያ አይሆነው። ቦ ለዘተውህቦ ብሏል። ገና እናታቸው ማኅፀን ሳሉ የተሰጣቸው እድል አለ። የመላከ ገነት ቀጸላ ቦጋለ እድል አላቸው የተሰጣቸው። መላከ ገነት ቀጸላ የያዙትን እድል፣ ሊቀ አእላፍ አባ ዮሐንስ ደግሞ የተሰጣቸው ደግሞ እድል አለ። ይሄ ከአምላካቸው የተሰጣቸው ነው፣ ከፈጣሪያቸው የተሰጣቸው ነው። ሊቀማ ሰው ሊወስደው የማይገባ። እና እኒህን አባት እኒህ ስላወቁ ታላቅ ሰው ስለሆኑ አይደለምና በጸሎት እግራቸው ቢረገጠው ለዚህ ቦታ በረከት ያስገኛል ብለው ነው እኒህን አባት ይዘውልን የመጡ። እና ትምህርቱን አሁን ሰፋ ባለው ነገር እኔ እንዲያው አለኝ ደስታ የተነሳ እንጂ ከአባቶች ፊት ቁሜ የምማር እንጂ የማስተምር ሰው አይደለሁኝም። ግን አባታችን እንዲያው በእውነት በዛሬው ዕለት ይህንን ደስታ እንትን ስላሉ ትምህርቱን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በሚገባ ሌትም ብታድሩ ቀንም ብትውሉ እመዓር ወሶከር ጥዕመኒ ለአፉየ፣ ከማር ከስኳር ለአፌ ንግግርህ ይጥመኛል ብሎ ነቢዩ ዳዊት እንደተናገረው አባታችን ሲያስተምሩን ጨምሩ፣ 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 ጨምሩ የሚል ነገር ጥዑመ ቃል ስላላቸው ወደ አባታችን ነው የምንሄድ። በጥሞና በትሕትና እወስዳችኋለሁ።
ይበቃል። ክቡር መላከ ገነት ቆሞስ አባ ቀጸላ ቦጋለ፣ እንዲሁም ክቡር መላከ ምሕረት ምህረት ሞላ፣ ሌሎችም በዚህ በወገዳሜ የቅዱስ ገብርኤልና በደራ በዙሪያዋ ዕለቱ አገጣጥሞን በዚህ አውደ ምሕረት የተገኘን ሁሉ ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲሁም ያሳደጋችሁን ሽማግሎች፣ አባቶች፣ እናቶች፣ በዕድሜያችን መጠን ያላችሁ ጎልማሳዎች፣ የሀገራችንና የቤተ ክርስቲያናችን እንዲህ መከራ የምንቀበልባት የቅድስት ቤተ ክርስቲያን ተተኪ ተረካቢ የሆናችሁ በእቅፍም በጀርባም የመጣችሁ ሕፃናት ሁሉ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንግዲህ እናንተ ከዚሁ ከተወለዳችሁበት ሀገር መከራውንም ደስታውንም ተቋቁማችሁ ችላችሁ እኛ ዙረን መጥተን ለመቀበል በቅታችኋል። እኛ ደግሞ በየምክንያቱ ተሰደን ከስደት ተመልሰን ነው ከፊታችሁ የቆምነው። ለሁሉም ይሄ የእግዚአብሔር ስጦታ ነው። ሁሉም ነገር ይጨመርላችኋል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ ባለው ርዕስ ነው የምንነጋገረው። ለእኔ ሳይገባኝ ተማሪያችሁ መሆን የማልችል ደካማ ሰው ከሊቃውንቱ ፊት ቆሜ የእግዚአብሔርን ቃል ለማስተማር ስል ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ለማፍራት ያብቃችሁ። እንግዲህ ሁሉም ነገር ይጨመርላችኋል። ከሁሉም አስቀድማችሁ ግን መንግስቱንና ጽድቁን ፈልጉ። ዘዳግም ምዕራፍ 6 ቁጥር 5 ላይ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ ውደድ። ሰማይና ምድርን ፈጥሮ የሚገዛ፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ ለዘላለም የሚኖር፣ በመንግስቱ ሽረት የሌለበት፣ በሕይወቱ ሞት የማይታሰብ፣ በባህሪው ክፋት የሌለ፣ በስጦታው ንፍገት የማይገኝ የዘላለም አምላክ፣ የሰላም አለቃ፣ የሰላም ንጉሥ፣ ሁሉ በሱ የሆነ ጌታ፣ ከሁሉም አስቀድሞ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ እግዚአብሔርን ውደድ ነው የሚለው። ከዚህ ቀጥሎ ደግሞ ወንድምህን እንደ ራስህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራህን ወንድምህን እንደ ራስህ ውደድ። መቼም ሰው የራሱን ስጋ የራሱን አካል ቢቆስልም ቢሸትም ቢሰበርም የራሱን አካል የሚጠላ የለም። እንዲያውም ለቆሰለው አካሉ የበለጠ ጥንቃቄ ያደርግበታል። ስለቆሰለ ያሽገዋል፣ ጋሬጣ እንጨት እንዳይነካው ይጨነቅበታል። በመካከላችንም የታመሙ ካሉ፣ በመካከላችንም በኃጢአት የወደቁ ካሉ ሌባ ነው ብለን ልንጥለው ልንተወው አይደለም። ኃጢአት ሰርቷል ብለን ልንሸሸው አይደለም። እግዚአብሔር በቦታ ላይ ካስቀመጣችሁ ዘንድ እንደ አባታችሁ እንደ አብርሃም አላፊ አግዳሚውን እየተቀበላችሁ፣ የመንግስትን ግብር እየከፈላችሁ፣ ለቤተ ክህነት አስፈላጊውን ስጦታ እየለገሳችሁ እንደ አባታችሁ እንደ አብርሃም እንግዳ በመቀበል እናንተም በዚህ ዓለም ያስቀመጣችሁ ለዚህ ነው። እኛ ስደተኞች ነን። መስቀሉን ተሸክመን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማርቆስ ምዕራፍ 8 ቁጥር 34 ላይ ይህን መከራ መስቀል ተሸክመን እየተሰደብነ እየተጠላነ እንዲሁ እንኖራለን። እናንተ ደግሞ ለአባታችን ለአዳም በሰጠው ቃል ኪዳን እግዚአብሔር ሰውን ወስዶ በኤደን ገነት ይጠብቃትና ያበጃት ዘንድ አስቀመጠው። ወገዳሜ ገብርኤል ወይም ዙሪያው አካባቢያችን ደራ ጎርፍ እንዳይሸረሽረው አቧራም እንዳይበትነው መልክዓ ምድሩን ተፈጥሮውን በመከብከብና ከአረንጓዴ ላይ አረንጓዴ በመጨመር ደኖችን በችግኝ በመሸፈን ይሄ ነው ብቻ። ለሰው ብቻም አይደለም መመክራችሁ፣ ተፈጥሮውንም መጠበቅ አለባችሁ። እንደ መምህር ኤልያስ ተመልከቱ፣ የሁሉ ችግኝ፣ የሁሉ ጽድ። አሁን እኮ ገነት በምድር ታየ ማለት ነው። የተፈጠረውን ደን እየመነጠርነ ለከሰል ለተለያየ ወቅታዊ ችግር በመዋል ቺን አደራ የተጣልንባት የተቀመጥንባትን ምድር ጠራርገን በልተን ጠጥተን ወደ መቃብር መውረድ ኃጢአት ነው። የሰው ኃጢአቱ መስረቅና መግደል ብቻም አይደለም፣ አደራን አለመጠበቅም ኃጢአት ነው። አደራን መጠበቅ ማለት እንዲህ ከውበት ላይ ውበት መጨመር ነው። ሕፃን ሳለን ስንመጣ የሁሉ ጽድ አልነበረም። ከስደት ተመልሼ ግን የሁሉ ጽድ ቆየን። ይሄ እናንተ ጥረት ነው። መሪጌታንም መምህር ኤልያስንም ስለተቀበላችኋቸው፣ ስላከበራችኋቸው፣ ከሄዱበትም ስለመለሳችኋቸው እሳቸውም ተገቢውን ስራ ሰሩ፣ ችግኝ ተከሉ። ለአገልግሎታቸውም ሌት ተቀን ቁመው ሲደክሙና መከናው በቂ ደመወዝ አይደለም እኮ በእውነት አንድ አቡነ ዘበሰማያት ይሄን ያህል ብር ተብሎ የሚገመት አይደለምና የጻድቅ ሰው ጸሎት ግዳጅ ታደርጋለች ይላል። እኛ ይሄ በዚህ ዓለም የምናየው ወርቅና ጨርቅ እኮ አላፊ ጠፊ ነው። ጸሎት ግን ዘላለም የሚኖር ሀብት ነው፣ መንፈሳዊ ሀብት ነው። ስለዚህ ከሁሉም ሁሉም ነገር ይጨመርላችኋል። ከሁሉም አስቀድማችሁ ፍቅርን ከወንድም ጋር ከእህት ጋር የተጣላውን እያስታረቃችሁ በባልና በሚስት በእናትና በልጅ በቤተሰብ በአካባቢ በሀገር ሰው በመሬት በደንበሩ በሌላውም ጊዜያዊ ጥቅም የሚጣሉትን እያስታረቃችሁ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። እግዚአብሔር በይች ምድር ላይ ያስቀመጣችሁ እንደ አብርሃም ብያቸዋለሁ። ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንግዳ በመውደዱ አባታችን አብርሃም ሥላሴን እንግድነት ተቀብሏል። ሰው በመውደዳችሁ ይኸውነ መልአከ ገነት ቀጸላ ቦጋለ ከአዲስ አበባ ተነስተው ዘወትር እየመጡ ይጎበኟቸዋል። ሰው ባትወዱ ኑሮ በዚያው በመንገድ አንበሳሜ ደርሰው መመለስ፣ አለዛም ከደላለው ሁሉን ሰብስቦ ካለው አዲስ አበባ ባላቸው በተሰጣቸው እድል መኖር ነበር። ሰው በመውደዳችሁ የሄደውም ተመልሶ ይጎበኛችኋል። እንደገናም ዝናችሁን ሰምቶ ሌላውን መጥቶ ያያችኋል። መልአኩም ኃያሉ መልአክ ሁልጊዜ በእግዚአብሔር ፊት የሚቆመው ገብርኤል አይደል ታዲያ? ሁልጊዜ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለ ራሱን ሲያስተዋውቅ ለዘካርያስ ሉቃስ ምዕራፍ 1 ቁጥር 19 ላይ በአዳም መዋረድ እያዘነ ሲኖር የነበረው ኋላም ደግሞ በናዝሬት የጌታን ሰው መሆን አበሰረ። እንዳልዘረዝር ጊዜ ያጥርብኛል። እኔ ምክር ነው መክር የምሄደው። ሰው በመውደዳችሁ እኔም መጣሁ እኮ። እኔም የመጣሁት ሰው ስለወደዳችሁ ነው። አክብራችሁ እሳቸውም እጥፍ ዘርጋ ብለው እኔ ለምኜ የማላገኛቸው ታላቅ አባት ደግ አባት ናቸው። ከሀገር ስለተወለዱ ዝም ብለን ማቅለል የለብንም ወገኖች። የራሳችን ሀብት አናቅለው፣ የሌላውን ዝም ብለን ለመከተል መንቦጅቦጅ አይደለምና መጀመሪያ ራሳችን ሀብት ሰው የራሱን ሲያከብር ነው የሌላውን የሚያገኝ። ምን ይጎልባቸዋል? እጥፍ ዘርጋ ብለው እኛ የምናከብራቸው ዝቅ ብለው መልአከ ምሕረት ያሉ። ይሄ ትህትና ነው የጠፋ፣ ይሄ ፍቅር ነው ያጣ ነው። ትምህርቱም እንደምንም ይገኛል፣ ሀብትም እንደምንም ይገኛል። ይሄ ፍቅር ነው የጠፋው፣ ይሄ አክብሮት ነው የጠፋው። ልጅም የሚያወጣ ሀገርንም የሚያሳድግ ልማትንም የሚያሳይ የሚያበረክት ፍቅር ነው። ያለ ፍቅር በስጋም በምድርም በስጋም በነፍስም በምድርም በሰማይም ከንቱ ነው ሁሉም ነገር። ቅዱስ ጳውሎስ እንዳለው ነው። በመላእክት እንኳን ቋንቋ ብናገር ፍቅር ከሌለኝ ከንቱ ነኝ ነው ያለ። ያለኝን ሀብት ገንዘቤን ሽጬ ለውጬ ለነዳያን ሰጥቼ በረሃ ዋሻ እንደነ ኤልያስ ፍርክታ ለፍርክታ ዋሻ ለዋሻ ብንከራተት ፍቅር ከሌለኝ ከንቱ ነኝ። መጀመሪያ ፍቅርን ነው ማስቀደም። ከሁሉም አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር ይጨመርላችኋል። እንጀራው ይጨመራል። እኔም እየበላሁ ነው ድሃው። አንድ ቃዳ መሬት የለኝም። ከመንግስት አንድ ብር ከቤተ ክህነት 50 ሳንቲም ተቀብዬ አላውቅም፣ ግን እበላለሁ። እኔም ብቻ ሳይሆን ከኔ ጋር ያሉትን በልተው ጠጥተው ያድራሉ። በሺህ የሚቆጠር ጸበልተኛ ከኔ ጋር አለ። በመቶ የሚቆጠሩ መነኮሳት ከኔ ጋር አሉ።
እኔ ለአንገቴ መግቢያ ጎጆ መስራት የማልችል ድሃ ሰው፣ እኔ ለራሴ መጠለያ መስራት የማልችል ወይም ራሴን መምከርና ማስተማር የማልችል ደካማ ሰው፣ ሳይገባኝ እግዚአብሔር ከእናቴ ማኅፀን ለዚህ ዕድል የጠራኝ አምላክ የአሕዛብ መምህር አድርጎ ዓለም አቀፍ ሐዋርያ ሁኜ እገኛለሁ። ይህ እግዚአብሔር ስጦታ ነው። እኛ በዚህ በአንበሳሜ መድረክ ብቻ አይደለም፣ እኛ እዚህ ወንቅሸት ብቻ አይደለም። አሁን እንኳን የምናስተምረው ትምህርት ይሄ የዓለም ሕዝብ እያያችሁ ነው። አሁን ቀጥታ ስርጭትን የምናስተላልፈው የምናፍርበት ስላልሆነ በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና ሮሜ ምዕራፍ 1 ቁጥር 16 ላይ እኔ በእግዚአብሔር ቃል የምናፍርበት ነገር የለንም። የምናስተምረው እውነት ነው፣ ጽድቅ ነው፣ ልማት ነው፣ እድገት ነው፣ ፍቅርን ነው የምንሰብከው እኛ። ይህን አልፈልግም የሚል ከዚህ የሚያፈነግጥ ያልታደለ ነው። ይሄ ደግሞም እንጂ የምትመለከቱት እኛ በእግዚአብሔር ተጠርተን ተሰደን ነው። የጌታ ስደተኞች ነን፣ ስደተኛ ነን። ርስት የለን፣ ቤተሰብ ወገን የለንምና። ስለዚህ እንግዲህ ቅድም ሊቁ ተናግረውታል። ድምፃችሁ ቃላችሁ እስከ ዓለም እስከ ባህር ዳርቻ ደረሰ ይላል መዝሙረኛው ዳዊት በመዝሙር 18 ቁጥር 4 ላይ። ትምህርታቸው ዓለምን አጥለቀለቀ፣ ባህር ማዶ ተሻገረ፣ ድውያን ተፈወሱ፣ ችግረኞች ተጽናኑ። ይሄ ስለተባለ ሳይገባን ከድሃ ቤት ጠርቶ እኔንም ለዚህ አበቃኝ። የቅዱስ ጳውሎስ አገልግሎት የአሕዛብ መምህር ነው የተባለ ምናልባት በቀበሌ የሚያስተምር አለ፣ የዕድል ጉዳይ ነው። በወረዳ የሚያስተምር አለ፣ የዕድል ጉዳይ ነው። በዞን የሚያስተምር አለ፣ የዕድል ጉዳይ ነው። ዓለምን የሚያስተምር ደግሞ አለ። ይሄ የቅዱስ ጳውሎስ የአሕዛብ መምህር ተብሎ ነው ትምህርቱ በባህርና በየብስ እየተሻገረ ደከመኝ፣ ራበኝ፣ ጠማኝ፣ ራቁትነትን፣ ሽፍቶችና ወንበዶችን ታግሶ መከራን በመቋቋም ዓለምን ያስተማረው ቅዱስ ጳውሎስ። እና አሁንም ወገኖቼ ከሁሉም አስቀድሞ መንግስቱንና ጽድቁን ፈልጉ። የአባቴ አምላክ የእናቴ አምላክ ድሮም ትዝ ይለኛል ከቤተሰብ የወንዙ ቆሌ የተራራው ቆሌ የሚባል ነገር ነው። ያንን መተው ነው። ይሄ ፈጣሪያችን አንድ እሱ እግዚአብሔር ነው። የሰራዊት ጌታ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው መጀመሪያውና መጨረሻው የማይታወቅ ሁሉ በሱ የሆነ ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ ድኅረ ዓለም ያለ አባት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ወደ ቀድሞ ክብራችን የመለሰን ኢየሱስ ክርስቶስ። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ልናመሰግነው የሚገባን እግዚአብሔር ነው እንጂ ባለማወቅ እናቶቻችን የተራራው ቆሌ የወንዙ ቆሌ የሚለውን ነገር ሰርዙት፣ ይበቃል። እስካሁን ድረስ ስትሞኙ ስንሞኝበት ኖረናልና እግዚአብሔርን ማወቅ ግድ ነው። ሁሉም ነገር በዝናብ አብቅሎ በፀሐይ አብስሎ የሚመግበን እግዚአብሔር ነው። ይህን አልጫውን አንደበታችን የሚያጣፍጥ ይህንን በቁርበት የተሸፈነ ጭቃ ደካማ በአጥንት ተጠቅሎ የተያዘ እግዚአብሔር አጥንት ሰካክቶ ያቆመውን ጭቃ ሰው አድርጎ ያቆመን ማን? መድኃኔዓለም ኢየሱስ ክርስቶስ ነው። ልንሰግድለት ልናመሰግነው የሚገባን እንጂ ይህ ሰይፉ ጨንገር ሻንቂት የሚለውን ነገር ብሬ ሻምበሱ የሚለውን ነገር ተውት፣ ይበቃችኋል። ለሰይጣን አይደለም እኛ የምናደገድገው። ባለፋችሁ ቁጥር ለወንዙ ፍትፍቱን አረቄውን እየደፋችሁ መሄድ ይቅርባችሁ፣ ይበቃችኋል። ቀይ ዶሮ ገብስማ ዳንግሌ የምትሉትን ተውት፣ ይበቃችኋል። ዕጣኑን መብራቱን አምጡ ለቤተ ክርስቲያን ልቀስ። አሁንም ከሁሉም አስቀድሞ መንግስቱን ጽድቁን ፈልጉ፣ ሌላው ነገር ይጨመርላችኋል። ገና ሀገራችን ምድረገነት ናት። ከዓመት ሶስት አራት ጊዜ ታመርታለች። ተግታችሁ ከሰራችሁ ድህነት የዘር አይደለም። እኔም እንጀራ እየበላሁ ነው። እኔም ገዳም እያቀናሁ ነው። እኔና ከኔ ጋር ያሉትን እየመገብኋቸው ነው። ድህነት የዘር አይደለም። ጠንክሮ መስራት ነው። መፋቀር ነው። መስማማት ነው። ሕግን መጠበቅ ነው። ልቅስ ያላኖርከውን አታንሳ፣ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር። ደራችን ደግሞ በሐሰት ምስክርነት ታዋቂ መሆን የለባትም።
እውነቱን እውነት በሉት፣ ውሸቱን ውሸት በሉት። ዓለም እናንተን ይወዳችኋል ይላል የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ። ዓለም እናንተን ይወዳችኋል አለ። እኔ ግን ስራውን ስለምገልጽበት እውነትን ስለምናገር አይወደኝም አለ። እውነትን ተናገሩ፣ ግድ የለም አይዟችሁ። ስለ ጽድቅ ኑሩ። ደግ ስለሆናችሁ መጥተናል። ደግ ስለሆናችሁ መጥተን አይተናችኋል። ከበረከታችሁ ተሳትፈናል። ሊቃውንተ ቤተ ክርስቲያን እንዳከበራችሁን እግዚአብሔር ያክብርልን። የሀገሩ ሽማግሌዎችም እንዳከበራችሁን እግዚአብሔር ያክብራችሁ። ይሄ ነው። ቅድም መላከ ምሕረት ተናገሩ። ፓዊ፣ ወንበራ፣ መተማ፣ በለሳ፣ በለሳ አፄ ዮሐንስ ደማቸው የፈሰሰበትን ቦታ ማንም መምህር የትኛውም ሐዋርያ ሂዶ ያልረገጣትን ቦታ፣ የትኛውም ጳጳስ ሂዶ አይቶት የማያውቀውን ቦታ አራት ጊዜ በዛ በረሃ ተመላልሼ ነው ሽፍታውን ወንበዴውን ሳልፈራ በረሃው ሳያስጨንቀኝ ያው ከነዚህ ከዘማሪያን ጋር አብሬ ዘማሪያንን ይዤ ሄጄ 4 ቀን ተመላልሼ ነው መተማ ዮሐንስን ዓመት ሳይሞላ በ11 ወር ነው አስመርቄ የመጣሁት። ቤተ ክርስቲያን አሰርቼ። በለሳ፣ በለሳ፣ እብናት፣ በለሳ፣ መካነ ሰላም፣ ወንበራ፣ ድሬዳዋ ድረስ ማርቆስ ዋሻው ሚካኤል አምስት ጊዜ ተመላልሼ፣ አዊ ዞን ኮሶበር ሚካኤል አምስት ጊዜ ተመላልሼ ለምረቃ ያበቃ ነው። ታዲያ እዛ ሁሉ ስንደርስ ስንዞር የተወለድኩበት ሀገር እንዴት ወገዳሜ ገብርኤል እንዴት እስካሁን አለመምጣቴ? ይሄ እኮ ነው። እስካሁን ድረስ ይሄን ያደግኩበትን እሸበልተን ያደግንበትን ቦታ ባይሆን ማራ ባልበላ እሸበልቻለሁ። እውነቱ ማራ ደርሼ አላውቅም፣ እፈራለሁ። እንዲሁ መክፈልትም ቀምሼ አላውቅም። እኔ ማሽንኮሮ ጊዮርጊስ ሳድግም ቀምሼ አላውቅም መክፈልት። ያው ድህነቴን ግብጤን እየበላሁ ነው ድህነቴን ድህነት አድርጌ እዚህ የደረስኩት። ታሪክ ማለት ይሄ ነው። ተልከስክሶ ታሪክ የለም። ተልከስክሶ ታሪክ ጠፈፍ ብሎ ነው። እግዚአብሔርም እኮ ለዚህ የሚያበቃ ጠፈፍ ሲሉለት ነው። ጽድቅን መፈለግ ነው። ሃይማኖትን መጠበቅ ነው። በእምነት መጽናት ነው። ሁሉም ነገር ይጨመራል። ይኸው ተርቤ ባድግ ተጨመረልኝ ሁሉም ነገር። አሁን ይገርማችኋል። በሰው እዚህ በቁጥር ይህን ያህል ሺህ ብር ተብሎ የሚቀበል ነገር እንዳይመስላችሁ። የኔ ስጦታ መስኮቱን ነው የከፈተው ሰማይን ዝም ብሎ የሰማይ ለእኔ ስጦታው አብረው ያሉት ሁሉ ይመልከቱ። ስጦታ ይህን ያህል ብር ተብዬ የሚሰጠኝ የለም። ማንም ወንቅሸት ስናጠምቅ ሰውን የጸበል ሳንቲም አንቀበልም። ከአሜሪካ የሚምጣ ከአውሮፓ ማንኛውም ሰው እንደገባ ተፈትሾ ይገባል። ለራሳቸው ደህንነት ነው። ፈትሾ ስርዓቱን የጠበቀ ገዳም ነው። ተፈትሾ ይገባል። በፈለገው ሰዓት ተጠምቆ ይሄዳል። ገንዘብ ከኛ ከገንዘብ ጋር ግንኙነት የለንም። እኔ ገንዘቤ ምንድን ነው? የሰማይን መስኮት ከፍቶ እኔና ከኔ ጋር ያሉት የምንለብሰውን የምንመገበውን ሞልቶ ደልድሎ ሰልጠን የሰራው ጌታ እግዚአብሔር። እስራኤላውያን ግብፅን ከተሻገሩ የኤርትራን ባህር ካለፉ በኋላ ራበን ብለው ሙሴን ሲያናግሩት ከሰማይ መና እንዳወረደው መናውን አወረደው የኔ ጌታ። ለኤልያስ በክትክታው ስር ትኩስ ዳቦና በእንስራ ውሃ እንደሰጣቸው ለእኔ ለድሃውም እንዲህ ያደረገ ይመግበኛልና። እና አሁንም ከሁሉም አስቀድማችሁ ውድ የወገዳሜ ሕዝቦች አይዟችሁ፣ ስለወደዳችሁን ባትወዱን ኑሮ ገልዳን አንሻገርም። ግድ ነው። ፍቅር ስላላችሁ፣ ሰው አክባሪ፣ ሰው ወዳጅ ስለሆናችሁ መጥተን የእግዚአብሔር ቃል እየተነጋገርን ነው። የምንነጋገረውም እውነትን ነው፣ ልማትን ነው፣ እድገትን ነው፣ ፍቅርንና ሰላምን ነው የምናውጀው እኛ። ለራሳችሁ ሕይወት የበለጠ ጥንካሬ ኃይል የሚሰጥ ደግሞ በቃል ብቻ ሳይሆን በተግባር ነው። ሰዎች አሁን በቃል አስተምረው የሚሄዱ ይኖራሉ። አንዳንዱ አስተምሮ የማይፈጽመው ወይም ደግሞ አንዳንዱ አስተምሮ ያልፈጸመው። እኛ ሰርተን የምናሳየውን ነው የምናስተምራቸው። እንሰራዋለን፣ እናስተምራለን። ስለ ልማት ብናስተምር ምድሯን አለምልመን ነው። እንደ መምህር ኤልያስ ወንቅሸትን እዩት፣ ግናን እዩት። ሊቃውንቱ ቤተ ክርስቲያን አገራችሁ ነው። እስካሁን ካላያችሁ እኮ እግዚአብሔርም ይቀየማል። በሀገራችሁ ላይ አዲስ ታሪክ ሲፈጠር፣ አዲስ ታምር ሲሰራ፣ በአንድ ድሃ ደካማ አብሯችሁ ባደገ ሰው ያልተሰራ ሲሰራ ግዴታ ዓመት ይጓዛል ሰው እንኳን 3 4 ሰዓት።
ከሀገራችሁ ላይ ወንቅሸትን ሄዳችሁ ማየት ግዴታችሁ ነው። ምንም እንኳን ገብርኤል ሆኖ ዓመታዊ በዓል አከባበር ባያገናኘንም እኔም ገብርኤል እናንተም ገብርኤል ሆኖ በሌላ ቀን ሄዳችሁ ማየት አለባችሁ። ምናልባት የጎደለ ካለም እኮ ሊቃውንቶች መክራችሁን ትመጣላችሁ። ይሄንን ጎድሏል፣ ይሄን ሙሉት፣ የገዳሙ ስርዓት ትመክሩናላችሁ። ደግሞ ጥሩ ስራ ከሆነ ተምራችሁበት ትመጣላችሁ። ተራራው ተንዶ፣ ድንጋዩ ተከስክሶ፣ አለቱ ሸለቆ ሞልቶ ተደላድሎ የፎገራን ሜዳ መስሎ ያ የወገኖቻችሁ በሬ ያለቀበት፣ የወገኖቻችሁ በሬ ያለቀበት ዱከኛ ዙሪያው ሆኖ እዛ የጥሩምባ ቢነፋ ማን ያመጣታል ያችን በሬ? የሀገራችሁ የወገኖቻችሁ በሬ በአንዱ እንጨትና በአንዱ እንጨት በጥሩ አረግ ታስሮ ቋንጣው ጠላው ወርዶ ጀግናው የአካባቢው ሕዝብ በሬውን አስሮ ቋንጣውን ሰቅሎ እየበላበት በነበረው ሰዓት ላይ በእግዚአብሔር መንፈስ የበረሃው መናኝ መስቀሉን ተሸክሞ ሰንጥቆት ገባ። ይሄ ነው። ክቡራን ሊቃውንተ ቤተ ክርስቲያን፣ አሉባልታ ወሬውን አትስሙ። እውነታው ይሄ ነው። ብቻዬን ነው መስቀሌን ተሸክሜ የገባሁ ጀግኖች ቦታ፣ ማንም በነፃነት የማያልፍበትን፣ ማንም በነፃነት የማይራመድበትን እሄዳለሁ እንኳ ብሎ ከስቴም ካፈሯናት ቢነሳ ከአካባቢ ሰዎች ጋር ተስማምቶ ነው ያችን ቦታ የሚራ። አለዛ ግን በአፈሙዝ ቀምሶ እዚያው ተቀብሮ ነው የሚቀር። እግዚአብሔርን አምኜ ፈጣሪን አምኜ ወንድም እህት ሳይከተለኝ እናት አባት ሳላማክር ብቻዬን ጌታዬን አምኜ እችን መስቀል ይዤ ነው ጥሼ የገባሁት ያን በረሃ። ይሄ ነው እውነታው። እውነታው ይሄ ነው። አይዟችሁ፣ ሐሰተኞች ሰባኪዎች አደናግሯችሁ። ጽድቅ አብረን እንስራ፣ ልቅስ አብረን ሀገራችንን እናልማት፣ አብረን ሀገራችንን እናሳድጋት፣ አብረን ሃይማኖታችንን እንጠብቅ። ይህን የተደናገረውን ግራ የገባውን ሕዝብ፣ በበሽታ የደቀቀውን ሕዝብ ይዳን፣ ይፈወስ፣ ምሕረት ያግኝ። እግዚአብሔር ፈቅዶላችኋል። እነ መላከ ገነትን እግዚአብሔር አዘጋጀ ከሀገራችሁ ላይ፣ ሳያመልጧችሁ እንጠቀምባቸው። እኛም ሳናመልጣችሁ ተጠቀሙብን። ብናመጣ እንጂ አንቀበልም እኮ እኛ ብናመጣላችሁ እንጂ አንቀበል። መላከ ገነት መሬት ብሏችኋል እንዴ? ወይስ እኔ መሬት ስጡኝ እላለሁ እንዴ? ተወልጃለሁ ብዬ መሬት ስጡኝ አልልም። ካገኘው ይዤ እመጣለሁ፣ ካላገኘው ደግሞ ቁራሻችሁን በልቼ ነው የምሄድ። ሌላ አልብሱኝ፣ አጎርሱኝ፣ የወር ደመወዝ የውሎ አበል አልላቸውም። አይዟችሁ። እንዲህ በመሆን ተባብረን እንኑር፣ ሀገራችንን እናሳድግ፣ ፍቅርን እንስበክ፣ እንስማማ፣ ጥላቻን እናርቅ፣ የሐሰት ምስክር ይወገድ። በተሰጠን መሬት ላይ ሰርተን እንለፍ፣ ታሪክ እናስቀምጥ። እንኳን ወገዳሜ ገብርኤል ያ ስርጉጥጉጥ ሸለቆ ወንቅሸት እንኳን ለምቷል፣ ደምቋል፣ በዓለም ታውቋል። በአጭር ጊዜ በ17 ዛሬ ደራንም ደራን ራሷን ወንቅሸት ቅዱስ ገብርኤል ዓለም አቀፍ ነው እኮ ይሆን። በአሜሪካ ወንቅሸት፣ በአረብ ወንቅሸት፣ በአውሮፓ በጃፓን ወንቅሸት፣ ወንቅሸት ስመጥር፣ ወንቅሸት ዓለም አቀፍ እንደዚህ ነውና ይህ ምንድን ነው? ከጥረት የተነሳ ነው። ይህን ደግሞ የሚገርመው ሕፃን ሳለሁ ነበር የማስበው። ሊቃውንት ልንገራችሁ እውነት፣ ሕፃን ሳለሁ ከድሃ ቤት ሁኜ ልቤ ትልቅ ነገር ነው የሚመኘው። እንዲህ ተዋርዶ መቅረት፣ ስቀመጥ እንኳን ድንጋዋን አጠራቅሜ ነው ከፍ ብዬ የምቀመጥ፣ ወገቤንም ስለሚያመኝ እኔ ዝቅ ብዬ መቀመጥ አልፈልግም። ታው ማንም ያውቅም ያውቀኛል። ትምህርት ቤትም ስቀመጥ ብቻዬን ነው፣ ወንበሯን ለብቻዬ ሽቁርር ብዬ የምቀመጥ፣ ዘርፍ ዘርፍ ያለ ነገር አልፈልግም። ዓላማዬ ይሄ ዛሬ የምሰራው ከልጅነቴ ገና አሁን ያልተሰራ ነገር አለ። ገና ከሕፃንነቴ ውስጥ ከዚህ የተቀረጸ ነገር ገና ጠላት እየተረባረበ መንገዴን እየዘጋብኝ ብዙ ነገር ለእኔ ያልፈቀደው ነገር የለም። ጌታ ለእኔ ያልፈቀደው እምቢ ያለኝ ነገር የለም። ነገር ግን ጠላት እየተረባረበ ቢታገልም እየሰበርነው ወጥመድ ተሰበረ፣ እኛ ግን አልፈናል። መዝሙር 123 ቁጥር 7 ላይ። ስለዚህ ወገኖቼ ልቅስ አብረን እንስራ። ፍቅርን የመሰለ ነገር የለም። አደናጋሪዎች አያደናግሯችሁ። እኔ ጌታ ኢየሱስ ክርስቶስ እንዲህ አሁን ኃጢአተኛ እንኳ ቢኖር ጌታ ከማቴዎስ ቤት አይደለም የገባው እንዴ? ከዘኬዎስ ቤት አይደለም የገባው እንዴ? ታዲያ ኃጢአተኛ የተባለችው በእስራኤል ምድር ለኃጢአቷ ምሳሌ አምሳያ ወደር የሌላት ሴት እሷን እኮ ነው። ብዙ ወዳለችና ብዙ ኃጢአቷ ተደመሰሰላት ነው ያለ። እግዚአብሔር የማይፈልግ ኃጢአትን ነው እንጂ ኃጢአተኛን አይጠላም። ኃጢአተኛ ነው ብላችሁ ሰውን አታስወግዱት፣ አታርቁት። ምነኔስ መርካቶ ያለው ያ ጫት የሚቅመው ምነ መድረኩ ገጥሞኝ ባስተማርኩት ወገኔ፣ ስጋው ስጋዬ ነው። ማስተማርና መምከር ያለብን ኃጢአተኛ ነው፣ በለው በለው አይደለምና። ደግሞም ጽድቅ ከፈጸመ ደግሞ እድሉ ከገጠመው ስጦታ ካለው ሰው ጋር አብሮ መስራት ነው። የሰው ስጦታ እኮ አለ። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ መንፈስ ቅዱስ አንድ ነው ይልላችሁ፣ የጸጋ ስጦታ ግን የተለያየ ነው። አንዱ የሚደምቅለት አለ፣ ሌላው የማይደምቅለት አለ። በትዳር ብናይ፣ በዚሁ በትምህርት ብንመለከት፣ በስልጣን ብናይ የሚደምቅለት የማይደምቅለት አለ። መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ የተለያየ ነው። አሰራር የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር ግን አንድ ነው። አሰራር የተለያየ ነው። አንድ ገበሬ ካመረተው ጤፍ እንኳን ለ12 ሴቶች ብትሰጡት እንጀራው 12 አይነት ነው የሚሆነው። አንዱ ሲጠመጥም፣ አንዱ ሲሰቀሰቅ 12 አይነት ነው። አሁን የወንጌሉ አሰባበክም በእኔ የሚሰጠው እንደዚህ ነው። በመላከ ምሕረት እንደዛ ነው። በመላከ ገነት እንደዛ ነው። አይነት አይነት አለው። ስለዚህ በሁላችንም ስትጠቀሙ ግን ጣዕሙን ታውቁታላችሁ። ጣዕሙ የሚታወቀው ማሸሽና ማግለል ይሄ የቅናት መንፈስ ነው። ይሄ አቅም የሌለው ሰው ነው ሰውን የሚያሸሽ። ወንቅሸት ማንኛውም ሰው እንዲመጣ መብት አለው። የመንግስት አካል ይምጣ፣ በጤና ይምጡ፣ በጸጥታ ይምጡ፣ በማንኛውም በፈለጉት አቅጣጫ ወንቅሸት መግባት ይችላሉ። ለምን? ማንነቴን አውቀዋለሁ፣ የማፍርበት ጉዳይ የለኝም። ሰውን ማራቅ ማለት አቅም የሌለው ሰው ነው። ሽፍን ሽፍን ከገሌ አትሄዱ። እኔ ክፍት ነው፣ የመጣውን ሰው ሁሉ አስተምራለሁ፣ እመክራለሁ። አይቶ ይሄዳል፣ አድንቆ ይሄዳል። ማፍርበትም የለኝም፣ የምሰቀቅበትም የለኝም። አሁንም ቢሆን ለአገልግሎታችን አይምጣ የማራቅ ሁኔታ፣ ጥላቻን መዝራት፣ ይሄ ምንድን ነው? ቅናት። እንዲያው የሚጠላ ሰው ካለ ያንን ሰው ውደዱት። ብረት እስካልከፈተ ድረስ፣ ደም እስካላፈሰሰ ድረስ፣ የምታውቁት ተንኮል ክፋት እስከሌለው ድረስ ሰው የሚታማ ሰው ከሆነ እግዚአብሔር የወደደው ሰው ነው። ሲያሟችሁ፣ ሲጠሏችሁ፣ ክፉ ክፉ ስም ሲያወጡላችሁ ደስ ይበላችሁ፣ ሐሴትም አድርጉ ይላልና ከእናንተ በፊት የነበሩ ነቢያትን ያሳድዷቸው ነበር። ከእናንተ በፊት የነበሩ ነቢያትን በድንጋይ ወግረዋቸዋል፣ በመጋዝ ሰንጥቀዋቸዋል፣ በሰይፍ ቆርጠዋቸዋልና አዲስ ነገር አይደለም። ስለዚህ ሲያሳድዷችሁ ደስ ይበላችሁ ይላል። አሁንም መልአከ ምሕረት የሚታሙ ከሆነ ይህ ሰውዬ እግዚአብሔር ባርኮት ነው፣ ስራውን ወዶለታል። እንዲያውም ተጠጉ፣ የበለጠ አብራችሁ ለመስራት ሞክሩ። ቅናት እንጂ ጥላቻን የሚዘራ በምድር ላይ ጥላቻ አልተፈቀደም። ፀሐይ ሳይገባ ይቅር ተባባሉ ነው ያለ። ስትጸልዩ ምንድን ነው የምትሉት? በደላችን ይቅር በለን አትሉም እንዴ? እኛም የበደልነውን ይቅር እንደምንል ይላል ከአቡነ ዘበሰማያት ላይ። አባታችን ሆይ ብለን ስንጸልይ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል ይለናልና በማቴዎስ ወንጌል ምዕራፍ 18 ከቁጥር 23 እስከ 25 ድረስ ማንበብ ትችላላችሁ። ይህ ማለት ምን ማለት ነው? ጌታን ይቅር በለን ካልነው እኛም ደግሞ የተጣላን እንኳን ቢኖር ይቅር ማለት አለብን። ገብቷችኋል ወገኖች? መጀመሪያ ይቅርታ ከመጠየቅ ይቅር ማለት ይቀድማል። እኛ ይቅር በለን ሳንል ይቅር በለን ብንለው ይሄ እግዚአብሔርን በመንፈስ ቅዱስ በቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አትፈታተኑ። የእግዚአብሔርን መንፈስ አትፈታተኑ። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አትፈታተኑ ይላልና እንግዲህ ሌላ ጊዜ መላከ ገነት ቀጸላ ቦጋለ፣ መላከ ምሕረትም እስካሉ ሁላችሁም እስካላችሁ ሌላ ጊዜ መጥተን በሰፊው እንነጋገራለን። ለጥበበኛ ትንሽ ይበቃዋል። አብሬያችሁ ያደግኩ ሰው ነኝ። ከሰማይ አልወረድኩም። አሜሪካና አውሮፓም አልመጣሁም። የምናኔ ቦታዬም አቸፈርና ሜጫ ነው፣ ሩቅ አይደለም። ስለ እኔ ማንነት ሂዶ መጠየቅ ወደ ወንቅሸት ጎራ መጣ ብቅ ብላችሁ ማየት ትችላላችሁ። ተራራው ተንዶ፣ ሸለቆ ተደልድሎ፣ መሬት ተስተካክሎ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ሸለቆ ከፍ ይበል፣ ተራራውና ኩርንችቱ ይክላ የተባለው ኢሳይያስ ምዕራፍ 40 ቁጥር 3 ላይ በወንቅሸት ቅዱስ ገብርኤል ገዳም ቃሉ የተጻፈው ለመጥምቀ መለኮት ነው። እኛም ተቀብለን እናስተምርበታለን። ወንቅሸት ላይ ደግሞ ለመቆም እንኳ የማይመቸው ተራራ ተደርድሮ በግሪደር ሳይሆን፣ በዶዘር ሳይሆን፣ በስካቫተር ሳይሆን በይና በታመሙ ወንቅሸት ዓለም አቀፍ ሆስፒታል የደራን ብቻ ወይም የዞናችን ብቻ ሳይሆን የዓለም ሕዝብ አረቦች ሁሉ መጥተው የሚድኑበት ዓለም አቀፍ ሆስፒታል ነው። ወንቅሸት ማለት ዓለም አቀፍ ዩኒቨርሲቲ፣ ማንኛውንም የሰዋን ጭንቅላት ፈትቶ የሚገጥም፣ እንደገና በጫትና በሲጃራ የደነዘዘውን፣ ከፖሊስ ጋር የሚፋጠጠውን ወጣት፣ እናቱን የሚያሳዝን አባቱን የሚያስለቅስ ወጣት፣ በሽማግሌና በካህናት የተረገሙትን ሁሉ አስተምሮ ለቁም ነገር የሚያበቃ ወንቅሸት ማለት ዓለም አቀፍ ዩኒቨርሲቲ ማለት ነው። ወንቅሸት ማለት የኛ የስራ ውጤት እናንተ ጥላችሁ አሁን ቆርቆሮ፣ ጀሪካ ከአገልግሎት በኋላ ትጥሉታላችሁ አይደለም? ከጠቀማችሁ ካፈሰሰ ከተቀደደ በኋላ ትጥሉታላችሁ። ወንቅሸት ማለት የተጣሉ ዕቃዎችን ሰብስቦ እንደገና ለስራ ለቁም ነገር የሚያውል ፋብሪካ ማለት ነው። የሰው ልጅ እንደገና የሚሰራበት የተጣሉ እናቱ የጠላውን ማለት ነው። ገብቷችኋል? እናቱ የጠላችው አንተ ዕድለቢስ ምነው ሆነ በቀረ፣ አንተ በሽተኛ፣ ኧረ ምነው እግዚአብሔር ነፍስህን እንደው በቆረጣት፣ አልጋ ተኝቶ ሲሰቃይ ስትወጣ ስትገባ ስታየው እድሜህን ያሳጠረው መቼም አትድን የሚባሉ ልጆች የሉም? የሚባሉ በሽታ የጸናባቸው ልጆች የሉም እንዴ? አንተ ድሃ በድህነቱ፣ አንተ በሽተኛ በበሽታው፣ አንተ ዕድለቢስ ተምሮ ዲግሪ ይዞ ስራ በማጣቱ የሚባሉ አሉ። ዓለም የጠላቸው፣ የትዳር ጓደኛ የካዳቸው፣ በዚህ ዓለም ያለ አብሮ አደግ ጓደኛ የናቃቸው፣ እናት አባት የጠሏቸው። ወንቅሸት ማለት እንደዛ አይነቶችን ሰዎች ሰብስቦ አይምሯቸውን ልቦናቸውን እንደገና ከንዋ መሀኬት በማንቃት ለቁም ነገር የሚያበቃ ነው። መጣችሁ እዩት ልቀስ መጣችሁ ለማየት ያብቃችሁና መጣችሁ ለማየት ያብቃችሁ። አይ ድምጻችሁ ቀዝቀዝ አለ። አንመጣም ነው ወይ? አንመጣም በሉኝ፣ ወይ አንመጣም በሉኝ። እና በእውነት ክቡራን አባቶች እኔ ልጃችሁም ነኝ፣ ወንድማችሁም ነኝ፣ ለትንሾቹም ደግሞ አባታችሁ ነኝ። አሁን እንግዲህ በትዳር አለመወሰኔ እንጂ ልጅም የልጅ ልጅም ማየት ይችል ነበር ማለት ነው አይደል? ስለዚህ ታናናሾች ደግሞ የ7 የ8 ዓመቶች ልጆችም ናቸው። ካለዛም ደግሞ በወንጌል ወልጃችኋለሁ ይላልና ቅዱስ ጳውሎስ፣ ብዙ ሞግዚቶች ቢኖሯችሁም እኔ በወንጌል ወልጃችኋለሁ ይላል። በአንደኛ ቆሮንቶስ የጻፈው መልእክት አለና እንዲህ ስለተባለ አባትም እናትም አርኳችሁ፣ ወንድምም እህትም አርጊያችኋለሁ፣ ለታናሾች ደግሞ ልጅ ብያችኋለሁ። ይሄን ያሉባልታውን ወሬ ትተን አብረን እንስራ፣ አብረን ሀገራችን እናሳድጋት። ቅድም እንደነገርኩን ጎርፉ ጠርጎ ተራራችን አይውሰድብን፣ መልክዓ ምድሩ ተፈጥሮ አይናድ፣ አቧራ በጋ ክረምት ጎርፍ አይጥረጋት። መልክዓ ምድሩን ከብክቡት፣ መልክዓ ምድሩ ተፈጥሯችሁን ጠብቁ። እግዚአብሔር እንድትጠብቋት ነው እንደ አብርሃም በትዳር ያኖራችሁ። እንደ አብርሃም በትዳር፣ እንደ ዘካርያስ በክህነት አገልግሎት ያስቀመጣችሁ መቅደሳችሁ እንድትጠብቁ ነው። ንዋየ ቅድሳት እንድትጠብቁ ነው። አገልግሎቱ እንዳይታጎል ነው። ዘካርያስን ጻድቅና ንጹሕ ዘካርያስና ኤልሳቤጥ ተብሎ ተጽፎላቸዋል በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ። ይሄ ሁሉ ለየስራ መደባችን እናንተም በዚህ ካህናትን እንደ ዘካርያስ ብያቸዋለሁ፣ እንደ ሳሙኤል እንደ አሮን ብያቸዋለሁ። ደግሞም ምዕመናን ሌሎች እንደ አብርሃም እንግዳ እየተቀበላችሁ፣ ግብር እየከፈላችሁ፣ የተጣላ እያስታረቃችሁ በጥሩ ሽምግልና አምላኩን ፈጣሪውን አውቆ ሂድ ባለው እየሄደ ስራ የለውን እየሰራ ስደትን ብሕትውናን የሰበከልን አባታችን አብርሃም ወደማሳይህ ሀገር የአባትና የእናትህን ሀገር ጥለህ ሂድ አለው። ከካራን ወደ ከነዓን ስደትን ያስተማረን አባታችን አብርሃም ዘፍጥረት ምዕራፍ 12 ቁጥር 1 ላይ ስደትን ለእኔና ለመላከ ገነት ስደትን ያስተማረን አባታችን አብርሃም እሱ ነው የመጀመሪያው ስደትን የቀመስ። የመጀመሪያው አባታችን አዳም በኃጢአት ምክንያት ከገነት ቢሰደድም በኋላ ደግሞ በእግዚአብሔር ቃል አብርሃም ከካራን ወደ ከነዓን ተሰዷልና። እንግዳ መቀበልን ያስተማረን ብያችኋለሁ። እንግዳ በመውደዱ ሥላሴን አስተናግዷል። ሎጥን እናስብ። እንግዳ ስለወደደ መላእክትን አስተናግዷል። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ጌቶቼ ሆይ ኑ ግቡ እግራችሁን ታጠቡ ያላቸው እነማንን ነበር? መላእክትን ነበር።
ሰዶምና ገሞራ ስትጠፋ ከጥፋት የዳነው ወደ ዝዋር ተራራ ከልጆቹ ጋር የወጣው አባታችን ሎጥ እንግዳ በመውደዱ መላእክትን ተቀብሏል። ሰው በመውደዳችሁ መልአከ ገነት መጡ፣ መልአከ ምሕረት መጡ። እኔም ድሃው ከፊታችሁ ቆሜያለሁ። እኔም ደካማው ከፊታችሁ ቆሜያለሁ። የአሉባልታውን ወሬ ተውት። ወጣቶችም ሽማግሌዎችም ካህናትም የአሉባልታውን ወሬ ተውት። እየዘጋብን ነው። እድላችን እየዘጋብን ነው። ነገ አታገኙንም፣ ነገ አታገኙንም። ወይ እንደናንተ እንኳ ልጅ ተክተን ልጄ ይተካል አለንም። እኛ አለፍን አለፍን ነው። ልቅስ አብረን እንስራሳለን። እዚህ ልቅስ እንዋደድ፣ እንስማማ፣ እንዘምር፣ አብረን እንስበክ። ችግር ሲፈጠርም ሊቃውንቱ መመካከር አለባቸው። አንድ ሰው በአንድ ሰው ላይ ችግር ሲፈጠር መመካከር አለባቸው፣ መወያየት አለባቸው። እንዲያው ሰው ጣለው ጣለው ሲባል ዝም ብለን ማየት የለብንም እና ወረቀት ተጽፎ በማህተም የማይሳካልን ሰዎች እንዲያው በአንድ ጊዜ መድኃኒዓለም ያዙኝና ዛሬ በፍቅር ሀብል ስበው ያሸነፉኝ አሁን በፍቅራቸው ነው። እኔ ማንም ዝም እየተለው ብዬ አልገባም። አንድም ሀገሬ ነው፣ በደልም የለኝም፣ ህዝቡም ያውቀኛል። ከዚህም በላይ ደግሞ እሳቸው በፍቅር ሲጠሩኝ የፈለገ ይሁን ብዬ ፈጣሪን ስለምናድር የመጣው አዎ አመላለሴን ሁሉ አውቄ አይጠፋኝም። በደስታ እዚህ ደርሰናል። እድሜያቸውን ያርዝምልን፣ ሀገሪቱንም ይባርክልን። እግዚአብሔር ሀገሪቱን ይባርክልን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ፣ ኧረ ነቃ በሉ። ጸጋ ነሣእነ ወሕይወተ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ያንሳል፣ ያንሳል። የዘዳሞት ገብርኤል ደስ ይበላችሁ። አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ዕቀ ሰላም መንግሥቱ፣ መንግሥቱ ለጊዮርጊስ፣ ዕቀ ሰላም መንግሥቱ፣ መንግሥቱ ለጊዮርጊስ ክበበ እልል በሉ። ያንሳል፣ ያንሳል፣ እልል በሉ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ፣ አክሊለ ጽጌ፣ ክበበ ጌራ አክሊለ ጽጌ፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም።
ስለቴ ሰመረ። ሀገሩን አይገባ ተብዬ ነበረ፣ እንደ ወጣ ቀረ ተብዬ ነበረ፣ ወድቆ እንዳይነሳ ተብዬ ነበረ። ዛሬ ስለቴ ሰመረ። እልል በሉ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለገዳሜ ገብርኤል ነግሬው ነበረ፣ ለቅዱስ ገብርኤል ተስዬ ነበረ፣ ለቅዱስ ገብርኤል ነግሬው ነበረ። እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለመጨረሻ ደመቅ አድርጉ። ለገዳሜ ገብርኤል ነግሬው ነበረ፣ ቸሩ መድኃኔዓለም ነግሬው ነበረ፣ ለወንቅእሸት ገብርኤል ተስዬ ነበረ። ዛሬ ስለቴ ሰመረ። ናድነኝና ላውራ ዝና፣ ናድነኝና ላውራ ዝና። ገዳሜ ገብርኤል የሕይወት ፋና፣ ወንቅእሸት ገብርኤል የሕይወት ፋና፣ ናድነኝና ላውራ ዝና። የመጨረሻ እልል በሉ። ናድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ። ወገዳሜ ገብርኤል የወንጌል ገበሬ፣ ወንቅእሸት ገብርኤል የወንጌል ገበሬ፣ ናድነኝና ልንገር ወሬ። ከእንግዲህ ጠላቴ ምን ታወራ፣ ከእንግዲህ ጠላቴ ምን ታወራ። ከእንግዲህ ዲያብሎስ ምን ታወራ፣ ከእንግዲህ ዲያብሎስ ምን ታወራ። ከእንግዲህ ዲያብሎስ ምን ታወራ፣ ከእንግዲህ ዲያብሎስ ምን ታወራ። ዓለም ተፈውሷል በገብርኤል ሥራ፣ ዓለም ተፈውሷል በወንቅእሸት ሥራ። ከእንግዲህ ጠላቴ ምን ታወራ። እልል በሉ፣ እልል በሉ። ያንሳል፣ ያንሳል፣ ያንሳል። ዝማሬ መላእክት ያሰማልን። እናመሰግናለን። አክብራችሁ ስለተቀበላችሁኝ እግዚአብሔር ያክብራችሁ።
እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ። እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥየዋለሁ። እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። መግቢያ መውጫ ጠፍቶኝ አዘኜ ተክዤ ስኖር በመከራ እጅግ ደንዝዤ፣ ና ወደኔ ብሎ ጭንቄን ተቀበለኝ እርሱን አሸክሜ፣ እኔ ግን ቀለለኝ። ና ወደኔ ብሎ ጭንቄን ተቀበለኝ እርሱን አሸክሜ፣ እኔ ግን ቀለለኝ። እኔማ ሐሳቤን በእርሱ ጥየዋለሁ። እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። መጠጊያ የለውም ስንቶች ብለው ነበር፣ በስደት ስባዘን ስዞር አገር ለአገር፣ አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን፣ በእጁ በእጁ ላይ አረፍኩኝ። አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ስፍራ፣ በእጁ በእጁ ላይ አረፍኩኝ። እኔማ ሐሳቤን በእርሱ ጥየዋለሁ። እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ።
ተጠርቶም ወር 2 ወር ተብሎ ተዘጋጅቶም አይሰበሰብም። ይሄ መንፈስ ቅዱስ ነው እንዲህ የሚያደርገንና ቁጭ በሉና የሚቀመስ ነገር ካለ ትቀምሳላችሁ፣ ከሌለም ደግሞ አመስግነን እንለያያለን። ሰላም ለሁላችሁ። ቁጭ በሉ። እግዚአብሔር ይባርካችሁ። አሁን ቁጭ በሉ።
ደርቆ የነበረው ይኸው አቆጥቁጧል።
አሳዳጅ ጠላቴ አሁን ተስፋ ቆርጧል፣ ዛሬስ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬስ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። እኔማ ሐሳቤ